ፖለቲካ አውቃለሁ የሚል ማንም ሰው በሀገርና በመንግስት መካከል ልዩነት እንዳለ ማወቅ አለበት። ይሄ የባህር በር ጥያቄ በእነዚህ ሰዎች ትንሽዬ ጭንቅላት የመንግስት ጥያቄ ነው። እነዚህ ሰዎች as a group ወይ በደም ወይ በዓላማ ኢሳያሳውያን የሚባሉ ናቸው።
የትኛው የሀገር ደህንነት ነው ስጋት ላይ የወደቀው በዚህ ስምምነት?
ማንኛውም ኢትዮጵያ የምታደርጋቸው ስምምነቶች ከኤርትራ መንግስት ጋር እስካልሆኑ ድረስ ትክክል አይደሉም ማለት ነው። የእነዚህ ሰዎች አገር ጠልነት መገለጫው የሶማሌላንድን ስምምነት የሚቃወም ሰው ኢትዮጵያ ከሶማሊያ ጋር የገባቸው ስምምነት መደገፍ አለበት። አሁን ኢትዮጵያ ትክክለኛው ስምምነት አደረገች ማለት እኮ አለበት። ሐቁን እንነጋገር ከተባለ ዛሬ አባቶቻችን የሚሏቸው ሰዎች ናቸው ኢትዮጵያ land locked ያደረጓት። አንከር ሚዲያን ስፖንሰር ማድረግ anchor state አያደርግሽ መቼም። የኤርትራ መንግስት የኢትዮጵያ መንግስት ሊግም አይደለም ሲጀምር።
As we said here, we have recognized that the sacrifices that Ethiopian forces made in Somalia within the African Union peacekeeping missions many, many years in the past. That shows how much our people are interlinked, and we will keep continue on that.
እንግዲህ ተመልካቾቻችን ውይይታችን ቀጥሏል። ቀደም ሲል የአንካራው ስምምነት አንኳር ነጥቦች ምንድን ናቸው፣ የስምምነቱ ሂደትስ እንዴት ነበር የሚለውን በሰፊው አይተን ነበር። አሁን ደግሞ በዚህ ስምምነት ላይ የኢትዮጵያ ሚዲያዎች እንዲሁም ደግሞ የኢትዮጵያን ብሔራዊ ጥቅም አሳልፈው የሰጡ ግለሰቦች ይህን ስምምነት በምን መልኩ እያዩት ነው የሚለው ላይ እነሱ ያነሱትንም ነጥብ አንስተን የራሳችንን ሀሳብ የምንሰጥበት ነው የሚሆነው። አፈወርቅ፣ እንግዲህ ቀደም ሲል ሰፊ ማብራሪያ ሰጥተህን ነበረ። አሁን ደግሞ እንግዲህ ብዙ ብለናል። የኢትዮጵያን ብሔራዊ ጥቅም አሳልፈው ስለሰጡ ግለሰቦች ብዙ ብለናል። ነገር ግን እነሱ ማቆም ስላልቻሉ እኛም ደግሞ እነሱ እየሸፋፈኑ የሚሄዱትን ነገር እኛ ደግሞ እየገለጠን መሄድ ግዴታችን ስለሆነ የዚህ ስምምነት ሁኔታ በሚያሳዝን መልኩ እየተጣጣለ ያለበት ነገር ነው ያለው። ለሀገር ተቆርቋሪነት አለን የሚሉ ሰዎች፣ በተለይ ደግሞ ኢትዮጵያን እንወዳለን እያሉ በኢትዮጵያ ስም ሲምሉና ሲገዘቱ የነበሩ ሰዎች ይህን ስምምነት ትልቅ የዲፕሎማሲ ሽንፈት፣ ትልቅ የዲፕሎማሲ ኪሳራ እያሉ እየጠሩት ነው። እንግዲህ ብዙ ማለት አልቻሉም። ጥቂት ደቂቃ ነው የተወያዩት። አንድ ውይይት እያየው ነበር። ሌሎችም የተጻፉ ደግሞ አሉ። እንዲሁም እንግዲህ በጋዜጠኝነትም የጋዜጠኝነትን ስነ ምግባር ትተው ወደ ሌላ ያደሉና እንዲሁም ደግሞ አክቲቪስት ነን የሚሉ፣ ማህበረሰብ አንቂ ነን የሚሉ ሰዎች የሚጽፏቸውን ነገር እያየን ያለ ነው። እነዚህ ነገሮች ብዥታ እንዳይፈጥሩ ያሉትን መሬት ላይ ያሉትን እውነታዎች ደግሞ እኛ እናንሳ ብለን ነው። በተለይ ደግሞ ከዚህ ቀደም የኢትዮጵያና ሶማሊላንድ የመግባቢያ ስምምነት ተፈራርሞ ነበረ። እሱ ስምምነት አፈር በላ እያሉን ነው እነዚህ ኃይሎች። ይሄን ነገር እንዴት ታየዋለህ የሚለውን እናንሳ። ወደ ሌሎች ጉዳዮች ከመግባታችን በፊት መጀመሪያ ይሄ ስምምነት የሶማሊላንድ ስምምነት ሌላ ነው። ኢትዮጵያና ሶማሊያ የተስማሙት ስምምነት ሌላ ነው። የሶማሊላንድ ስምምነት በዚህ ጉዳይ ላይ አልተነሳም። ከምን አንስተውት ከምን አምጥተውት ነው አፈር በላ በረዶ ተቸለሰበት ማለት የቻሉት?
አንደኛው እዚህ ጋር መታወቅ ያለበት ለሀገር ተቆርቋሪ ነኝ ሲባል ምን ማለት ነው? አንድ ሰው የሀገር ተቆርቋሪ ነኝ ሲል ምንድን ነው already እያለን ያለው? በሀገርና በመንግስት መካከል ልዩነት አለ። ስልጣን ላይ ያለውን መንግስት ልትወጂው፣ ልትጠዪው፣ ልትደግፊው፣ ልትነቅፊው ትቻለሽ። ግን ሀገርን እየጠላሽ ለሀገር ጥቅም የሚውሉ ፕሮጀክቶችን እያጣጣልሽ ሀገራዊ አጀንዳና ብሔራዊ ጥቅምን መሰረት ያደረጉ ነገሮችን እያናናቅሽ እያጣጣልሽ የሀገር ተቆርቋሪ ልትሆኚ አትችይም። ለምሳሌ የኢትዮጵያ መንግስት የህዳሴ ግድብን ሲገድብ ስልጣን ላይ የነበረው መንግስት እና የተለያዩ ሰዎች በተለያየ መንገድ ተቃውሞ ላይ ነበሩ። ግን ብዙሃኑ በሚባል ደረጃ ከፊሉ መንግስት ያንን ፕሮጀክት መገንባቱ ለሀገር ካለው ፋይዳ አንጻር ከመንግስት ጎን ቆሟል። ከፊሉ ደግሞ የሀገር ፋይዳ እንዳለው ቢያቅም ስልጣን ላይ ለነበረው መንግስት የነበረው ጥላቻ ለሀገር ካለው ፍቅር ስለበለጠበት ያንን ፕሮጀክት በሚችለው መንገድ ሁሉ በማጣጣል በዛ በማጣጣል ውስጥ የሚገኙ ጥቅማ ጥቅሞችን ሲቃርም የነበረም ኃይል አለ። ያ ኢትዮጵያ ውስጥ ከዛ በፊትም የነበረ ከዛ በኋላም የቀጠለ፣ አንዳንዴ ይህንን ተግባር የፈጸሙ ሰዎች ሀገር ወዳድ ተብለው በተለያየ መድረክ ላይ ሲጠሩ እናያለን። ሀገር ወዳድነት አንደኛው ነገር መንግስት በሀገርና በህዝብ በመንግስት መካከል ያለው ልዩነትን መንግስት አያውቅም የሚል እንኳን መከራከሪያ ቢኖር አንቺ በሀገርና በመንግስት መካከል ያለው ልዩነት ሊገባሽ ይገባል። ማንም ሰው ፖለቲካ አውቃለሁ የሚል ማንም ሰው በሀገርና በመንግስት መካከል ልዩነት እንዳለ ማወቅ አለበት። በሀገርና በመንግስት መካከል ልዩነት አለ ብለሽ ስታምኚ ይሄ የባህር በር ጥያቄ የሀገር ጥያቄ ነው ወይስ የመንግስት ጥያቄ ነው የሚለው መረዳት ይፈልጋል። ይሄ የባህር በር ጥያቄ በእነዚህ ሰዎች ትንሽዬ ጭንቅላት የመንግስት ጥያቄ ነው። ግን በትክክለኛው መንገድ መረዳት ለሚችል ሰው የባህር በር ጥያቄ የህዝብና የሀገር ጥያቄ ነው። የሀገር የህልውና ጥያቄ ነው። የሀገር የሉዓላዊነት ጥያቄ ነው። የሀገር የብሔራዊ ደህንነት ጥያቄ ነው። ይሄንን የሀገር የብሔራዊ ደህንነት ጥያቄን ብዙ ሀገራት የራሳቸውን ብሔራዊ ጥቅም ለማስጠበቅ ሲሉ በጣም ረጅም ርቀት ሄደው ሀገራት እያፈረሱ፣ ሀገራትን እያወደሙ፣ የሌሎች ሀገራትን ሉዓላዊነት እየጣሱ ብሔራዊ ጥቅማቸውን ሲያስጠብቁ በሌሎች ሀገራት ይሄ ድርጊት ሲፈጸም የጀግና ተግባር ነው። ምክንያቱም በብዙ ሀገሮች ሀያላን ሀገራት በብዙ መንገድ ብሔራዊ ደህንነታቸውን ለማስፈጸም የሚሄዱት ርቀት፣ ብሔራዊ ደህንነታቸውን ለማስጠበቅ የሚሄዱት ርቀት የሌሎች ሀገራትን ብሔራዊ ጥቅም ቢጎዳ፣ ሀገራት ግን የራሳቸውን ብሔራዊ ጥቅም ለማስጠበቅ በሚሄዱት ርቀት ጀግንነታቸው ይለካል፣ በእነዚህ ሰዎች አፍም ጭምር። ለምሳሌ በአሜሪካ፣ በሰሜን አሜሪካ እና በደቡብ አሜሪካ ወይም በላቲን አሜሪካ በሚባለው መካከል ላይ የባህር access ለመጠቀም የአሜሪካ መንግስት በጣም ረጅም ርቀት ይዞር ነበር በፊት፣ የፓናማ ካናል የሚባለው ከመቆፈሩ በፊት። የአሜሪካ የፓናማ ካናልን ለመቆፈር የወሰደቻቸው እርምጃዎች የሌሎች ሀገሮችን ብሔራዊ ደህንነት፣ ብሔራዊ ጥቅም አደጋ ውስጥ ጥላለች። መንግስት አፍርሳለች። ይሄንን አድርጋ የፓናማ ካናልን ቆፍራ ዛሬ የፓናማ ካናል ሲጠቀሙ economical benefit ኡ፣ political benefit ኡ ትልቅ ነው። ዛሬ ራሻ ዩክሬን ውስጥ ገብታ የምትዋጋው የዩክሬን ሉዓላዊነት ጥያቄ ውስጥ ወድቆም ቢሆን፣ ሉዓላዊነት ብቻ ሳይሆን የግዛት አንድነቷ ጥያቄ ውስጥ ወድቆ ቢሆንም፣ የዩክሬን መንግስት ህልውና ጥያቄ ውስጥ ወድቆ ቢሆንም፣ ራሻ ግን ብሔራዊ ጥቅሟን ለማስጠበቅ፣ ብሔራዊ ደህንነቷን ለማስጠበቅ to this extent ትሄዳለች። ምክንያቱም የአንድ ሀገር መንግስት የመጀመሪያው የቤት ስራው የሌሎች ሀገራትን ብሔራዊ ጥቅም ማስጠበቅ፣ የሌሎች ሀገራትን ሉዓላዊነት ማስጠበቅ፣ የሌሎች ሀገራትን ግዛታዊ አንድነት ማስጠበቅ አይደለም የመጀመሪያ የቤት ስራው። የራሱን ሀገር ብሔራዊ ጥቅም፣ ብሔራዊ ደህንነት ማስጠበቅ ነው የመጀመሪያ የቤት ስራው። የኢትዮጵያ መንግስት የባህር በር ጥያቄ የሌሎችን የግዛታዊ አንድነት compromise አያደርግም። ቢያደርግ እንኳን የኢትዮጵያን ግን ብሔራዊ ጥቅም፣ ብሔራዊ ደህንነት፣ ሉዓላዊነት ያስከብራል። ስለዚህ የሀገር መቆርቆር፣ ለሀገር መቆርቆር የሚባለው በማንኛውም ሁኔታ ውስጥ ለሀገር ጥቅም ከመንግስት ጎን መቆም ባለብሽ ሰዓት መቆም አለብሽ። ምክንያቱም ይሄ ጠቅላይ ሚኒስትሩ ያነሱት የባህር በር ጥያቄ ቢያገኙት ነገ ከስልጣናቸው ሲነሱና መንግስታቸው ቢወርድ፣ ከስልጣኑ ላይ ቢወርድ በአንቀልባ ተሸክመውት የሚሄዱት ሀብት አይደለም። የኢትዮጵያ ሕዝብ ሀብት ነው የሚሆነው። የኢትዮጵያ ሀገር ሀብት ነው የሚሆነው። ብዙ ሀገራት ዛሬ የፓናማ ካናል የቆፈሩ መንግስት አሜሪካ ላይ ስልጣን ላይ የለም። ዛሬ ብዙ ለሀገራቸው ፋይዳ የሰሩ፣ ውለታ የዋሉ መሪዎች በስልጣን ላይ የሉም። ውለታቸው ግን መሬት ላይ አለ። ዛሬ ጠቅላይ ሚኒስትር መለስ ዜናዊ እኮ የሉም። የሰሩት ህዳሴ ግድብ ግን ወይም ደግሞ ያስጀመሩት የህዳሴ ግድብ ግን መሬት ላይ አለ። ስለዚህ ከመንግስታት ጋር አልፎ የማይሄድ፣ የህዝብ ተጠቃሚነት የሚያረጋግጥ፣ የሀገርን ደህንነት የሚያስጠብቅ፣ ሉዓላዊነት መገለጫ የሆነ ፕሮጀክት ጥለው አልፈዋል። ስለዚህ ዋናው መሰረታዊው ነገር ይሄ ለሀገር ፋይዳ አለ ወይስ የለውም? የባህር በር ጥያቄ የኢትዮጵያ ህዝብ ጥያቄ ነው ወይስ የጠቅላይ ሚኒስትሩና የካቢኔያቸው ጥያቄ ነው የሚለው መረዳት ይፈልጋል። ስለዚህ የኢትዮጵያ የባህር በር ጥያቄ የኢትዮጵያ ህዝብ ጥያቄ ነው በእኔ አረዳድ። የኢትዮጵያ የባህር በር ጥያቄ የኢትዮጵያ ሀገር እንደ ሀገር ያለባት ችግር፣ ያለባት ማነቆ ነው። ስለዚህ ጠቅላይ ሚኒስትሩ ይህንን ማነቆ ከኢትዮጵያ አንገት ላይ ለማውለቅ የሄዱትን ርቀት በማንኛውም መንገድ ትክክል ነው ብዬ ነው ማምነው። ከሳቸው ጎን መቆምም ተገቢ ነው ብዬ ነው ማምነው። ስለዚህ አንደኛው ለሀገር መቆርቆር ማለት ይሄ ነው። ምክንያቱም መንግስት ይሄዳል ይመጣል። ለሀገር ፋይዳ ያላቸው ፕሮጀክቶች ግን ይቀጥላሉ። ከህዝብ ጋር የሚመጣው መንግስት ተቀብሏቸው ይቀጥላል። ለሀገር ፋይዳ የሌለው ፕሮጀክት ነው ብለው እነዚህ ሰዎች በአደባባይ ላይ በአፋቸው አይናገሩም። በተግባር ግን በብዙ መንገድ ያሳያሉ። እነዚህ ሰዎች as a group ወይ በደም ወይ በዓላማ ኢሳያሳውያን የሚባሉ ናቸው። ለኢሳያስ መንግስት ያላቸውን ውግንና ለማሳየት የብሔራዊ ጥቅማቸውን ጭምር፣ የብሔራዊ ደህንነታቸውን ጭምር፣ በዜግነት የሚኖሩባትን ሀገር ሁሉ ነገሯን አሳልፎ መስጠት የሚፈልጉ ሰዎች ናቸው። ስለዚህ አሁን ቅድም አንቺ እንዳልሽው አፈር በላው የሚሉት የመግባቢያ ስምምነት በትክክለኛ እነሱ ሊሉ የፈለጉት ሟርታችን ሰመረ ነው። ግን ምኑ ጋ ነው የሰመረው ነው? ምኑ ጋ ነው አፈር የበላው ነው መታወቅ ያለበት። ዛሬ ይሄንን የሚሉ ሰዎች ከኤርትራ የተለያዩ ሚዲያ ላይ የሚሰሩ ጋዜጠኞችና አክቲቪስቶች፣ የኤርትራ መንግስት ተከፋይ ጋዜጠኞችና አክቲቪስቶች አሉ። በዜግነትም በማንነትም ኤርትራውያን የሆኑ እነዛ ከሚሉት ጋር ተመሳሳይ ነው። ማንም ሰው ዛሬ ኢትዮጵያ ከሶማሊያ ጋር ያደረገችውን የአንካራ declaration ተከትሎ የኤርትራ አክቲቪስቶች ምን አሉ ብሎ፣ እነዚህ ኢሳያሳውያንስ ምን አሉ ብሎ ቢያይ ተመሳሳይ ገጽ ላይ ያገኛቸዋል።
አዎ፣ አብዛኛው የቋንቋ ለውጥ ነው እንጂ፣ ቃላት የመቀያየር ነገር ነው እንጂ ሁሉም እያሉ ያሉት አንድ አይነት ነው። ያው በብዙ ነገር እንግዲህ ለኢሳያስ የሚቆረቆሩ ኃይሎች፣ በተለይ ያው ትውልደ ኢትዮጵያውያን፣ አፍቃሪ ኢትዮጵያውያን፣ በኢትዮጵያዊነት ካባ ራሳቸውን ሸፍነው ያሉ ኃይሎች ከነሱ የተለየ ነገር ምንም የሚሉት የለም። ኢሳያስ አፈወርቂም በቅርቡ በሰጡት ቃለ መጠይቅ ላይ የኢትዮጵያ መሰረታዊ ችግር ህገ መንግስቱ ነው የሚለውን ነገር ያው ልጆቻቸው የሚያራግቡትን አብዛኛውን ነገር እሳቸውም ብለውታል። እንግዲህ አሁንም እነዚህ የኢሳያስ ልጆች፣ እንግዲህ ፕሬዚደንት ኢሳያስ አፈወርቂ ከዚህ ቀደም ምን ሲያደርጉ እንደነበረ ከወራት በፊት ሀሰን ሼክ ማህሙድን ቤተ መንግስታቸው ድረስ ጠርተው፣ የግብፅንም ፕሬዚደንት አልሲሲን ቤተ መንግስታቸው ድረስ ጠርተው የሶስትዮሽ ውይይት እንዲሁም ደግሞ የሶስትዮሽ ስምምነት አድርገው ነበር። ይሄ ስምምነት እንግዲህ አንዱ ያው ኢትዮጵያን ቀጠናው ላይ ውጥረት እንዲፈጠርና ኢትዮጵያን የማተራመስ ተግባራቸው እንደሆነ እየተሽኮረመሙም ቢሆን በጊዜ ብዛት ተናግረዋል። ይሄ የመግባቢያ ስምምነት ፈረሰ፣ ሶማሊያ ዲፕሎማሲያዊ ድል ተጎናጸፈች ይለናል አንዱ ደጋፊም በለው የእሳቸው ተቆርቋሪ ኢትዮጵያዊ ነኝ የሚል ሰው። ትልቅ ዲፕሎማሲያዊ ኪሳራ ነው ሀገራችን ያስተናገደችው። የሶማሊያን ግዛታዊ አንድነት ለመናድ የገባው ያው እንግዲህ የአብይ መንግስት ነው የሚሉት እነሱ፣ እኛ የኢትዮጵያ መንግስት እያልን እንጥራ። እንግዲህ ጠቅላይ ሚኒስትሩ ኢትዮጵያን እያስተዳደሩ ነው ያሉት። ያው ያላቸው ጥላቻ የግል ጥላቻ ስለሆነ አብዛኛው ጊዜ እሳቸውን እያነሱ ነው ሁሉን ነገር የሚናገሩትና አጠቃላይ እንደ መንግስት አይደለም የሚተቿቸው፣ እንደ ግለሰብም ያላቸውን ጥላቻ፣ ያላቸውን ኩርፊያና ንዴት ባገኙት አጋጣሚ ሁሉ የሚያነሱበት ነው። በዚህ ስምምነትም አንድ ያነሱት ይሄ ነው። እንግዲህ ዲፕሎማሲያዊ ክስረትና ሀገርን አደጋ ላይ የሚጥል አካሄድ፣ የሚጥል ስምምነት ነው የተፈረመው ይላል። አንደኛ ሀገርን አደጋ ላይ ለመጣል ከነሱ በላይ እየሰራ ያለ ሰው የለም። ኢትዮጵያን ለውጭ ኃይሎች ተጋላጭ ለማድረግ መከላከያ ሰራዊቱን አዳክመናል ከማለት የዘለለ፣ ሀገር ውስጥ ውጥረት ከመፍጠር የዘለለ፣ የተራዘመ ጦርነት ውስጥ ሀገሪቱን ከማቆየትና ለውጭ ኃይሎች ተጋላጭ ለማድረግ እየሰሩ ያሉት አንድ እነሱ ናቸው። ይህም በየቀኑ ሚዲያ ላይ ተጥደው ውለው አድረው ሲጠነስሱ ሲናገሩ የሚውሉት እነሱ ናቸው እና የትኛው ዲፕሎማሲ ነው ኪሳራ ውስጥ የገባው? የትኛው የሀገር ደህንነት ነው ስጋት ላይ የወደቀው በዚህ ስምምነት?
ሁለቱንም እንዴት አደጋ ውስጥ፣ አሁን ለምሳሌ ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነትን ትክክል አይደለም አሉ። ስለዚህ እዛ ጋር አደጋ ውስጥ፣ አገሪቷን አደጋ ውስጥ ይከታል የሚል ያንን ካወገዝሽ፣ አይ ይሄኛው ደግሞ ከዛ የተለየ ስምምነት፣ ይሄም ደግሞ ሌላ አደጋ ይጋርጣል ማለት ነው። ስለዚህ እነዚህ ሰዎች ከዚህ በፊት ስለው እንደነበረው ማንኛውም ኢትዮጵያ የምታደርጋቸው ስምምነቶች ከኤርትራ መንግስት ጋር እስካልሆኑ ድረስ ትክክል አይደሉም ማለት ነው እንጂ በዚህ ስምምነት ውስጥ የኢትዮጵያ መንግስት የሀገርን ሕልውና አደጋ ውስጥ የጣለ ሊባል የሚችል ስምምነት የለም። አንደኛው መታወቅ ያለበት በዚህ ስምምነት ውስጥ የሶማሌላንድና የኢትዮጵያ የገቡትን ስምምነት የሚጠቅስ ነገር የለም። እዚህ ስምምነት ውስጥ ይሄ ስምምነት የሚለው ኢትዮጵያም ሆኑ ሶማሊያ አንዳቸው የሌላኛቸውን ሉዓላዊነትና ግዛታዊ አንድነት ያከብራሉ ነው የሚለው። ከዚህ ቀደም እንዳልኩት የኢትዮጵያ መንግስት ኢትዮጵያ የወሰደችው እርምጃ የሶማሊያን ሕዝብ ፍላጎት፣ የሶማሊያ ሕዝብን ጥቅም፣ የሶማሊያን እንደ ሀገር ሉዓላዊነቷን፣ እንደ ሀገር ግዛታዊ አንድነቷን compromise የሚያደርግ እርምጃ ወስዷል ብሎ አያምንም። የኢትዮጵያ መንግስት ወስጃለሁ ብሎ አያምንም። የኢትዮጵያ መንግስት የሚያምነው መሬት ላይ ባለ ነባራዊ ሁኔታ መሰረት አድርጌ ይሄንን ስምምነት ፈጽሜያለሁ ብሎ ነው የሚያምነው። መሬት ላይ ያለው ነባራዊ ሁኔታ ደግሞ ከዚህ በፊት እንዳልነው መሬት ላይ ያለው ነባራዊ ሁኔታ ላለፉት 3 አስርተ ዓመታት ሶማሌላንድ የምትባል ሀገር አለች። ይህንን ነባራዊ ሁኔታ መሰረት ተደርጎ የተደረገ ስምምነት ነው።
የሞቃዲሾ ላይ base ያደረገው የሶማሊያ ፌዴራላዊ መንግስት ደግሞ በዚህ ሀርጌሳ ላይ በተቀመጠው መንግስት ላይ effective የሆነ የሚገለጥ የሚታይ ሉዓላዊነት የለውም። የሞቃዲሾ መንግስት ወይም ደግሞ የሶማሊያ ፌዴራላዊ መንግስት የሚያወጣቸው ህጎች ሶማሌላንድ ላይ ተፈጻሚነት የላቸው። የሶማሌላንድ ህዝብ የሞቃዲሾ ወይም ቪላ ሶማሊያ የሚገባውን መንግስት አይመርጥም። እነዚህ ሁሉ የሚገለጥ እነዚህ effective የሚባል sovereignty አለመኖሩን ያሳያሉ። የሶማሌላንድ መንግስት የራሱን የሆነ ምርጫ ያካሂዳል። በዛሬው ዕለት ለምሳሌ ፕሬዚደንት አብዱራህማን በዓለ ሲመታቸውን አከናውነዋል። ኢትዮጵያም የራሷን ልዑክ በክቡር ፕሬዚደንት ሙስጠፌ መሐመድ የተመራ ልዑክ ወደዛ ልካ እየተሳተፈ ትገኛል። ስለዚህ የኢትዮጵያ መንግስት የሶማሊያን ሉዓላዊነትም ሆነ ግዛታዊ አንድነት ጥሻለሁ ብሎ አያምንም። አንደኛው ነገር ይሄ ነው። በዚህ ስምምነት ውስጥ የተባለው ይሄው ነው። ሁለቱም ሀገራት አንዳቸው የሌላኛቸውን ሉዓላዊነትና ግዛታዊ አንድነት ማክበር አለባቸው ይላል። ይሄንን ስምምነት ተከትሎ የሶማሊያ መንግስት በውጭ ጉዳይ ሚኒስትሩ በኩል በተደጋጋሚ ጊዜ ምን ሲል ነበረ? ሶማሊያ የኢትዮጵያ ውስጥ የሚገኙ የኢትዮጵያ መንግስት ላይ ጥቃት የሚቃጡ አማጺ ኃይሎችን እናስታጥቃለን፣ ድጋፍ እናደርጋለን የሚል ነገር ሲሉ ነበር። ይሄ የኢትዮጵያን ሉዓላዊነትና ግዛታዊ አንድነት ይጥሳል፣ ይሽራል፣ አደጋ ውስጥ ይከታል። ስለዚህ ይሄንንም ከዚህ ድርጊታቸውም ይታቀባሉ። በተደጋጋሚ ጊዜ ባለፈው ሳምንት ውስጥ የተለያዩ የሶማሊያ አክቲቪስቶች ሲሉ የነበረው ምንድን ነው? ፋኖ ወደ ሶማሊያ ከኢትዮጵያ ሶማሊያ ጋር ወደሚያዋስነው ድንበር ለመጠጋት ጥረት እያደረገ እንደሆነ ነው እየተናገሩ የነበረው። የኤርትራ መንግስትም ተመሳሳይ ፍላጎት ነው ያለው። የግብፅ መንግስትም ተመሳሳይ ፍላጎት ነው ያለው ወደ ግድቡ አካባቢ ጥቃት እንዲሰነዝሩ። ስለዚህ ዋናው መሰረታዊው ነገር የኢትዮጵያ በዚህ ስምምነት ኢትዮጵያ ያጣችው አንድም ብሔራዊ ጥቅም የለም። ኢትዮጵያ የተጋለጠችው አንድም ብሔራዊ አደጋ የለም በዚህ ስምምነት ውስጥ። አንደኛው መታወቅ ያለበት ይሄ ነው። በዚህ ውስጥ የሶማሊያ አክቲቪስቶች ዛሬ ምን እያሉ ነው? ሐሰን ሼህ መሐሙድ ከስልጣናቸው ይውረዱልን ነው እያሉ ያሉ። በይፋ የሶማሊያ መንግስት diplomatically ወድቋል ለማለት አይቻልም። ምክንያቱም የሶማሊያ መንግስት ወደ እንትኑ ነው የተመለሰው፣ ወደ ቀልቡ ተመልሷል። ወደ ትክክለኛ አቋም ተመልሷል። ወደ ትክክለኛ አጋሩ፣ ወደ ትክክለኛ ጎረቤቱ ተመልሷል ብዬ ነው ማምነው። ምክንያቱም ይሄንን ነበር መጀመሪያ ማድረግ የነበረበት። ይሄንን ነገር መጀመሪያ ቢያደርግ ኖሮ controversial የሆነው በኢትዮጵያና በሶማሌላንድ መካከል የተደረገው ስምምነት አይኖርም ነበር። የሶማሊያ መንግስት ይሄንን ባለማድረጉ ነው ይሄ የሆነው።
የሶማሊያ መንግስትና የኢትዮጵያ መንግስት ጦርነት ይከፍታሉ ብሎ አሰፍስፈው ሲጠብቁ የነበሩ ኃይሎች ናቸው እነዚህ ኃይሎች።
ምክንያቱም ጦርነትን የምትፈልጊው ለሀገር ጥላቻ ካለሽ ነው፣ ለመንግስት ጥላቻ ስላለሽ አይደለም። ምክንያቱም በጦርነት ውስጥ ከመንግስት በላይ ሀገር ነው የሚከስረው።
በሚያሳዝን ሁኔታ የጦርነቱን ሂሳብ የሚያሰሉት የኢትዮጵያ መከላከያ ሰራዊት ፊቱን ወደ ሶማሊያ ጦርነት ካዞረ እኛ ወደ አዲስ አበባ ለመምጣት ወይም ደግሞ ሙሉ የአማራ ክልልን ለመቆጣጠር ይረዳናል የሚል calculation ሁሉ ይነሳል። ያው እዛ ሰፈር ብዙ ነገሮች ይነሳሉ። ነገር ግን እያንዳንዱን ክፍተት ለራስ ዓላማ ማዋል የሚል ነገር አለ እና ፊት ለፊት ማንም ገብቶ agreement ኡ እንግዲህ ተለጥፏል፣ በጽሁፍም ተለጥፏል፣ ንግግሮችም አሉ። ገብቶ ማየት በሚቻልበት ጊዜ እነዚህ አይነት ስምምነቶች ላይ ነጥቦች ራሱ አልተነሱም፣ የሉም፣ እንደዚህ አይደለም ሌላ ነው ብለው ወደ ሶማሌላንድ ጋር ለመውሰድ መተሻሸት እና እንዲሁም ደግሞ ሰሞኑን ትላንትና የነበረውን የጁባላንድን ጦርነትም የኢትዮጵያ መንግስት ዘሎ ገብቶበት እንደዚህ እንዳደረገው እና ሀሰን ሼህ መሐሙድም የራሳቸውን እርምጃ እንደወሰዱና በጦርነቱም የበላይነት እንዳገኙ ሲያነሱ እየሰማን ነበር። እንግዲህ ጋራዌ ኦንላይን በደንብ ዘግቦታል ያንን ራስ ካምቦኒን የጁባላንድ ወታደሮች እንደተቆጣጠሩት በቅድሙም ፕሮግራማችን እኛም አንስተነዋል። ወደ ኬንያ የሸሹ የሀሰን ሼህ መሐሙድ ወታደሮች አሉ፣ እንዲሁም ደግሞ የተማረኩም አሉ እና ይህን ሁሉ አደባብሰው ራሳቸው ወደሚፈልጉት አድርጎ የመዘገብ ነገር ሁሉ አለ።
ትልቁ ችግር ምን መሰለሽ፣ በፍላጎትና በ reality መካከል ልዩነት አለ። አንደኛው ይሄ መግባቢያ ስምምነት ከመፈረሙ በፊት፣ ከሶማሌላንድ መንግስት ጋር ከመፈረሙ በፊት በቀጠናው ላይ የነበሩ ሀገራት በኢትዮጵያ የወደብ ጥያቄ ላይ የነበራቸው ምላሽ ምን ነበር የሚለውን መገንዘብ ያስፈልጋል።
እሱን ካነሳ ካይቀር እዚህ ጋር ሶማሊያን እሰጣለሁ ብላለች። ቃል በቃል ገብቶ ማየት ይቻላል ቪዲዮን። ሶማሊያን እሰጣለሁ፣ ጅቡቲም እኔ እሰጣለሁ ብላ ነበረ። ጠቅላይ ሚኒስትሩ ራሱ እምቢ ብሎ ነው ዘሎ ሶማሊላንድ ሄደው የሚል ነጥብ አንስቷልና።
ይሄ በይፋ ያለ ቅጥፈት ነው። ምክንያቱም ዛሬ የቴክኖሎጂ ዘመን ነው። ጅቡቲ መቼ ነው የታጁራ ወደብን ለኢትዮጵያ እንድታስተዳድር እሰጣለሁ ያለችው መቼ ነው? መጀመሪያ square one ላይ እንመለስ ወደ ኋላ፣ ኢትዮጵያ ስምምነቱን ከመፈረሟ በፊት እዛ ጋር እንሂድና የሶማሊያ መንግስት የሰጠውን ምላሽ ማንም ሰው ማየት ይችላል። Just October 2023 ላይ፣ ወደ October አጋማሽ አካባቢ ላይ፣ October አጋማሽ ላይ ሄዶ ይሄ የሶማሊያ መንግስት ምላሽ ምን እንደነበር ይናገራል። የሶማሊያ መንግስት ቃል በቃል ያለው እነዚህ ውሃ ገብ የሆኑ ወይም ደግሞ ለ commercial ም ሆነ ለ military purpose ሊውሉ የሚችሉ የባህር ዳርቻዎቼ ሉዓላዊነቴ መገለጫ ስለሆኑ በሉዓላዊነቴ ላይ አልደራደርም ነው ያለው የሶማሊያ መንግስት። ለመስጠት ምንም አይነት ድርድር የሚባል ነገር አላቀረበም። የኤርትራ መንግስት ተመሳሳይ መልስ ነው የሰጠው። በእንደዚህ አይነት እንትን ውስጥ፣ በእንደዚህ አይነት ጨዋታ ውስጥ አልገባም ነው ያለው። የጅቡቲ መንግስት ተመሳሳይ መልስ ነው የሰጠው። ከዚህ በፊት በነበረን የመጠቀም ስምምነት ነው የምንቀጥለው እንጂ ከዚህ ውጭ ሌላ ስምምነት አንሰጥም። ስለዚህ ኢትዮጵያ በዛ ሰዓት ላይ እጇን አጣጥፋ መቀመጥ አለባት ብሎ የሚያስቡ ሰዎች ናቸው እነዚህ። ለእኔ የነዚህ ሰዎች እኩይነት፣ የነዚህ ሰዎች አገር ጠልነት መገለጫው የሶማሌላንድን ስምምነት የሚቃወም ሰው ኢትዮጵያ ከሶማሊያ ጋር የገባቸው ስምምነት መደገፍ አለበት። አሁን ኢትዮጵያ ትክክለኛው ስምምነት አደረገች ማለት እኮ አለበት። ማለት ይሄ ስህተት ነው ካልሽ ትላንትና ግን የተደረገው ትክክል ነው ማለት ነው። ሁለቱንም እንዴት ትወቅሻለሽ?
ከስምምነቱ ሳይሆን እያንዳንዱን እያየናቸው ያሏቸው ቪዲዮዎችም ውይይቶችም ከግለሰብ ችግር የመነጨ ነው። አብዛኛው በሁሉም ነገር ዶክተር አብይ አህመድን ነው ተጠያቂ የሚያደርጉት። ግለሰብ ነው። በግለሰብ ላይ ተንጠላጠለ ጥላቻ ነው እንግዲህ የሀገርን ጥቅም አሳልፈው። ያው በኢህአዴግም ጊዜ እነዚህ ሰዎች በእርግጥ ከኤርትራ መንግስት ጋር የነበራቸው ቁርኝት ይታወቃል። እንደውም አንድም እዚህ ጋር መጨመር የምፈልገው ዲፕሎማሲያችን ገደል ገባ፣ በተለይ ትላንት የነበረው ይላሉ። አሁን ባለፈው ከ5 ዓመት በፊት፣ ከ6 ዓመት በፊት የነበረችን ኢትዮጵያ ክብሯን እንመልሳለን። ከዛ ደግሞ 27 ዓመት ሙሉ ኢህአዴግ ዲፕሎማሲውን እንደገደለው፣ ኢህአዴግ ሀገሪቱን እንደገደለው ሲቃወሙ ነበር ያኔ። የትኛው ክብር ዲፕሎማሲ ነው? ተዋረድን። ያው አባቶቻችን የአፍሪካ ህብረትን እዚህ አቋቁመዋል። በተመድ እንደዚህ ተጠሪነን እንደዚህ እንደዚህ ተቋማት እየጠሩ እነዚህ ሁሉ ፊት አንገት እንድንደፋ ነው የተደረግነው ነው እያሉ ያሉት።
ዛሬ ብቻ ሳይሆን እድሜ ዘመናቸውን አንገታቸውን የሚያስደፋቸውን ተግባር ዛሬ እየፈጸሙ ነው። በሀገር ክህደት ማለት ነው። ምክንያቱም በማንኛውም መስመር ከታየ የኢትዮጵያ መንግስትን የትኛው ዲፕሎማሲ ነው የኢትዮጵያ መንግስትን የባህር አልባ ያደረገው? የባህር በር አልባ ያደረገው ዲፕሎማሲ የቱ ዲፕሎማሲ ነው? የትኛው የአባቶቻችን የሚሉት ዲፕሎማሲ ነው ባህር የሆነ መሬታችንን ያሳጣል? ለማስተካከል የሚሞከረው mess እኮ እነሱ የአባቶቻችን የሚሉት mess እኮ ነው። ሐቁን እንነጋገር ከተባለ ዛሬ አባቶቻችን የሚሏቸው ሰዎች ናቸው ኢትዮጵያ land locked ያደረጓት። ኢትዮጵያ already ባህር ገብ የነበረ፣ ባህር access የነበራት ሀገር ነበረች። የተወሰነ ዓመታትን ብቻ ወደኋላ እንኳን ብንጠጋ ዛሬ ያንን ነው ለማስተካከል እየተሞከረ ያለው። የሌሎችን ግዛታዊ አንድነት በማይነካ መልኩ፣ የሌሎችን ሉዓላዊነት በማይነካ መልኩ፣ የሌሎችን ጥቅም በማይነካ መልኩ ነው የኢትዮጵያ መንግስት ጥያቄውን ያቀረበው። የኢትዮጵያ መንግስት from the day one የቀረበው ጥያቄ specifically ለሶማሌላንድ አይደለም ያቀረበው፣ ወይም ደግሞ exclusively ለሶማሌላንድ ብቻ ያቀረበው ጥያቄ የለም። የኢትዮጵያ መንግስት ቅድም እንዳልኩት ወደ ሶማሌላንድ የሄደው የሶማሊያ፣ የጅቡቲና የኤርትራ መንግስት የሰጡትን ምላሽ ተከትሎ ነው። ይሄ መታወቅ አለበት። ሁለተኛው መታወቅ ያለበት ኢትዮጵያ የባህር በር ያስፈልገኛል አለች እንጂ ፍላጎቷ የነበረው የኢትዮጵያ የባህር በር ፍላጎት ነው ያቀረበው፣ ፍላጎቷን ነው ያቀረበችው። የፈለግነው የባህር በር ነው። የፈለግነው ያለንን አቅም፣ የፖለቲካ አቅም፣ የኢኮኖሚ አቅም ሰጥተን የባህር መውጫ በር ፍለጋ ነው የወጣነው።
ባህር ሳይኖራት የባህር ኃይል አቋቁማ ነገር ፍለጋ ነው የሄደችውም የሚል ነገር ያነሳሉ።
ማለት ባህር ኖረሽም አልኖረሽም የባህር ኃይል ማቋቋምሽ ይጠቅማል እንጂ አይጎዳም። ይጠቅማል። ምክንያቱም የኢትዮጵያ መንግስት ለሶማሊያ ከዋለው ውለታ አንጻር ጥያቄ በተገቢው መንገድ ምላሽ ያገኛል ብሎ ነው የሚያስበው። ከኤርትራ መንግስት ጋር በነበረው ግንኙነት የባህር ጥያቄ ምላሽ ያገኛል ብሎ ነበር የሚያስበው። ከጅቡቲ ጋር በነበረው ስምምነት፣ በነበረው ወዳጅነት ለብዙ በደርዘን ለሚቆጠሩ የአውሮፓና የሩቅ ምስራቅ ሀገራት ግዛቷ ውስጥ የሚገኘውን የባህር ገብ የሆነውን መሬቷን ቸርችራ የሸጠችው ጅቡቲ ከነዛ በተለየ ሁኔታ እኔን ትከለክለኛለች ብሎ የኢትዮጵያ መንግስት አያስብም ነበር። That's why ምክንያቱም we are sure የሞትንላት ሶማሊያ እንዴት ባህር በር ትከለክለናለች ብለን እናስባለን።
ወዳጃችን ነች፣ የጊዜ ጉዳይ ለያየን እንጂ እህትማማቾች ወንድማማቾች ህዝቦች ነን የምንለው ኤርትራ መንግስት እንዴት ይከለክለናል ብለን እናስባለን። የልማት ጥያቄያችንን ሳይሆን የጦርነት ጥያቄያችንን ነው መመለስ የሚፈልጉት ማለት። የኤርትራ መንግስት ለጦርነት ሲሆን ሊያግዘን፣ ለልማት ሲሆን ግን ሊወቅሰን ነው የሚፈልገው ማለት ነው።
በኤርትራ መንግስት በኩል ለምን አልተፈጸመም ነው ነገሮች ሁሉ። የፕሪቶሪያውን ስምምነት ላይ የሚያደርጉትን ውይይት ስታይ ኢሳያስ አለመሳተፉ ያናድዳቸዋል። አሁንም የባህር ስምምነቱን እንግዲህ ያለ ኤርትራ ፈቃድ ኢትዮጵያ መንቀሳቀስ አትችልም የሚል ድምዳሜ ላይ ሆነው ነው እነሱ ሁሉን ነገር።
ዛሬ የኤርትራ መንግስት እኮ እያራመደ ያለው አቋም እኮ ምንድን ነው? ራሱን የኢትዮጵያ ስምምነቶች አጽዳቂ አካል እኮ አድርጎ ነው ራሱን ለማቅረብ የሚሞክረው። ከኤርትራ መንግስት ጋር እኛ የውጫሌ ስምምነት የለንም። ጉዳዮቻችን፣ ዓለም አቀፋዊ ጉዳዮቻችንን በኤርትራ መንግስት በኩል አይደለም የምናስፈጽመው። እኛ ራሳችንን የቻልን ሉዓላዊት ሀገር ነን። የኤርትራ መንግስትም ራሱን የቻለ ሉዓላዊ ሀገር ነው። በጉርብትና፣ በወዳጅነት፣ በትላንትናችን ምናምን አብሮነታችን ውስጥ ልንጠቃቀማቸው የምንችላቸው ነገሮች አሉ። ዛሬም መሬት ላይ ያለ እውነታ ነው። የትኛውም ቀጠናው ላይ ያሉ ሀገራት ያላቸው ወደብ ኢትዮጵያ ካልተጠቀመችበት value ን ያጣል። ይሄ reality ነው። የጅቡቲ መንግስት ለዚህ reality ምስክር ነው። የሰለጠኑ የበለጸጉ የሚባሉት ከ10 በላይ የሆኑ ሀገራት ኢትዮጵያ የምትከፍለውን ግማሽ አይከፍሉም። ለጅቡቲ ኢኮኖሚ ግማሹን contribute አያደርጉም። ኢትዮጵያ contribute የምታደርገው ግማሹ ከ30 እና ከ100 ሚሊዮን ዶላር በላይ አይከፍሉም በአመት የሊዝ ክፍያ military base ይዘው። የጅቡቲ መንግስት ብቻ አይደለም፣ የኤርትራ መንግስት ወደቦቹ economic valueless የሆኑት ከኢትዮጵያ መንግስት ጋር ተቀራርቦ ተስማምቶ መስራት ባለመቻሉ፣ የኤርትራ መንግስት የምቀኛ ፖሊሲው የሟርት ፖሊሲ ስለሆነ፣ የጥፋት ፖሊሲ ስለሆነ ወደቦቹን economic value አሳጥቷቸዋል። እነዚህ የኤርትራ መንግስት አደግዳጊዎች ግን፣ ኢሳያሳውያን ቅድም ያልኳቸው ግን፣ የኢትዮጵያ መንግስት እያንዳንዱ የሚገባውን ስምምነት ለኤርትራ መንግስት እንዲያሳውቅ፣ የኤርትራ መንግስት እንዲያጸድቅለት፣ የኤርትራ መንግስት political and economic opinion እንዲሰጠው፣ የኤርትራ መንግስት ጭንቅላት የኤርትራን ማልማት ካልቻለ ኢትዮጵያ ውስጥ positive የሆነ value ያመጣል ብለን ነው እኛ የኤርትራ መንግስት ጋር የምንሄደው? ማለት ወደብ ፍለጋ ነው የወጣ ነው። ባህር በር ፍለጋ ነው የወጣ ነው። እኛ ራሳችንን እንትን ልናደርግበት፣ ልንተማመንበት የምንችለው፣ በዘላቂነት ልንጠቀምበት የምንችለው፣ ልናለማው የምንችለው ወደብ ፍለጋ ነው የወጣ ነው። ይህንን ወደብ ካቀረበልን ከማንኛውም አካል ጋር ደግሞ በሰጥቶ መቀበል መርህ፣ በ commercial ዓለም አቀፍ በግብይት ስነ ስርዓትም ቢሆን፣ በመለዋወጥም ቢሆን፣ በተለያየ ባለን political asset፣ political asset እኮ ነው recognition መስጠት። ለአንድ ሀገር recognition በመስጠት የባህር በር የምናገኝ ከሆነ political asset ኣችን ነው፣ ሀብታችን ነው። እንደ ሀገር የተሰጠን ሀብት ነው። እንደ አንድ ዓለም አቀፍ እውቅና እንዳላት ሀገር ኢትዮጵያ የባህር በር ለማግኘት እውቅና የሚባለውን ነገር መስጠት የኢትዮጵያ ሉዓላዊ ስልጣን ነው። ይሄ የኢትዮጵያ መንግስት ይህንን ማድረጉን መጠቀሙን፣ ይህንን መብቱ መጠቀሙን የኢትዮጵያ መንግስት ለሀገሩ ያለውን መሻት፣ ለኢትዮጵያ የምትባለው ሀገር ሉዓላዊነቷ የጸና እንዲሆን፣ ልማቷ የተረጋገጠ እንዲሆን ለማስቻል ያለውን ቁርጠኝነት ነው የሚያሳየው። ግን ሁሌም እየወጣን ግን አይ የኢትዮጵያ መንግስት የሚያደርጋቸውን እያንዳንዱ move ለማንቋሸሽ መሞከር ግን ከዚህ በላይ የሀገር ክህደት የለም። ከዚህ በላይ ሀገርን ማዋረድ የለም። ከዚህ በላይ ራስን መናቅ የለም። ምክንያቱም ማንም ሰው ዛሬ ኢትዮጵያን በእነዚህ ሰዎች ጭንቅላት ነው ትንሽ ሀገር አድርጎ ለመሳል የሚሞከረው እንጂ ማንም ሀገር በቀጠናው ላይ ያለ ኢትዮጵያ ፍላጎቱን ማስፈጸም አይችልም፣ ያለ ኢትዮጵያ ድጋፍ። ይሄንን ሁሉም የቀጠናው ሀገራት ያውቃሉ። ለምንድን ነው ማንኛቸውም ወጥተው ይሄንን ስምምነት አፍርሱ? የአሜሪካ መንግስት ለምን አላለም ይሄንን? የአውሮፓ መንግስታት ለምን ይህን አላሉ? አፍርሱ ለምን አላሉ? ለምን ተደራደሩ አሉ? ተደራደሩ እኮ ማለት እኮ ስምምነቱ የሶማሊያ ሉዓላዊነት የሚጥስ ከሆነ ተደራደሩ ማለት በሉዓላዊነቷ ላይ ተደራደሩ ማለት ነው እኮ። ለምንድን ነው ተደራደሩ ያሉት? ዛሬ የኤርትራ መንግስት አክቲቪስቶችና ጋዜጠኞች በየሚዲያቸው ላይ ወጥተው የሚሉት ምንድን ነው? አሁን ባለው ነባራዊ ሁኔታ ኤርትራ anchor state ነች፣ የቀንዱ anchor state ማለት አቅም ያላት፣ ሊተማመኑባት reliable የሆነች state ነች ነው እያሉ ያሉት። Anchor ሚዲያን ስፖንሰር ማድረግ anchor state አያደርግሽ መቼም።
አሁን ኢትዮጵያ already የባህር በር ማግኛ መንገዷ፣ ብቸኛ መንገዷ አስመራ ነው። ብቸኛ የኢትዮጵያን የባህር በር ጥያቄ ሊመልስ የሚችለው የኢሳያስ አፈወርቂ ነው ብሎ የሚያምን ኃይል አለ። ኢትዮጵያ ከሶማሌላንድ ጋር ስትሄድም so called ኢሳያሳውያን ያልናቸው ሰዎች ይንጫጫሉ። ኢትዮጵያ ጅቡቲ ብትሄድም ይንጫጫሉ። ኢትዮጵያ ሶማሊያ ብትሄድ ይንጫጫሉ። ኢትዮጵያ የላፕሴት ፕሮጀክት ውስጥም ስትገባ ይንጫጫሉ። ኢትዮጵያ ወደ ፖርቶ ሱዳንም ብትሄድ ይንጫጫሉ ማለት ነው። ምክንያቱም ለእነዚህ ሰዎች ብቸኛ አዳኛቸው አድርገው የተቀበሉት ኢሳያስ አፈወርቂና ኢሳያስ አፈወርቂን ብቻ።
ሌላኛው በጣም የሚያሳዝነው ነገር ደግሞ የአልጀርሱን ስምምነት ከትላንትናው ከአንካራው ስምምነት ጋር አነጻጽሮ እያነሱም ነበር። እንግዲህ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የአሰብን ወደብ አሳጡን ብሎ ሲወቅሷቸው ነበር በሰፊው የእሳቸው መንግስት፣ እሳቸው የሚመሩት የኢህአዴግ መንግስት ስልጣን ላይ በነበረበት ጊዜ ማለት ነው። አሁን ደግሞ እንግዲህ ኢሳያስ ይሄን ወደብ እንኳንም ከለከለን አይነት ነገር የቅንጦት አድርጎ ማየት ወደብ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጠይቁ እነዚህ ሰዎች ያው እነሱ ያልፈሱበት ነገር ሌላው የነካው ነገር አይመቻቸውም። አንድ ነገር ላይ እነሱ ከሌሉ ልማትም ማንቋሸሽ ነው፣ ሁሉንም ነው የሚያንቋሽሹት። በእርግጥ ያው ግን ይሄ ዓለም አቀፍ ጉዳይም የሀገርንም ኢኮኖሚ አንድ እርምጃ ወደፊት ሊያሳድግ የሚችል ነገር ስለሆነ እናነሳዋለን እንጂ በሀገር ውስጥ ጉዳይ ላይ ያላቸውን አቋም አይተህ ከማን ጋር ምን እንደሚሰሩ ምን እንደሚያደርጉ በግልጽ የታወቀ ነው። የአልጀርሱ ስምምነት ከዚህ ጋር ራሱ ተነስቶ ሊነጻጸር የሚችል ነገር ነበር ወይ? ምክንያቱም በጦርነት የተቋጨ የድንበር ጉዳይ ነው ያኛው። እና ምንድነው ከዚህ ጋር አንድ የሚያነሱት ነገር ለአንተም በደንብ ግልጽ እንዲሆንልህ፣ ባድመ የኢትዮጵያ ናት ተብሎ ነበረ የኢትዮጵያ ሕዝብ ጠቅላይ ሚኒስትር መለስ ዜናዊ አስወጥተው ያስጨፈሩት። ትላንትናም ሶማሊላንድ የመግባቢያ ስምምነት አስፈርመናል፣ ባህር በር አገኘን ብለው ህዝቡን ሲያስጨፍሩ ነበር። ቀጣይ አራት ክልሎች ናቸው ነው ያሉት። እንግዲህ አራት ከተሞች ላይ ተጨፍረዋል። አሁን ደግሞ ስንት ከተሞች እንደሚጨፍሩ አናቅም እያሉ ሲሳለቁ ነበር። እና ሁለቱን ራሱ ማነጻጸር በምን መጣ? ያ በጦርነት የተቋጨ ጉዳይ ስለነበረ ብዬ ነው።
ትልቁ ችግር እነዚህ ሰዎች ምሳሌን እንደ ምሳሌ ለማንሳት እንትን የላቸው፣ መስፈርት የላቸውም። በምን ይገናኛሉ ምናምን ምናምን የሚባል ነገር የላቸውም። የአልጀርስ ስምምነት የራሱ የሆነ ሕጸጾች አሉት። የራሱ የሆነ መንግስታዊ default ኦች አሉት። የአልጀርስ ስምምነት already ከመስማማትሽ በፊት የገባሽበት ስምምነት አለ። የሄግ ፍርድ ቤት የሚሰጠውን ውሳኔ ያለምንም ይግባኝ ለመቀበል ሁለቱ ሀገራት ተስማምተዋል። ይህንን ተስማምተው ነው ወደ ፍርድ ቤት የሄዱት። ያ ፍርድ ቤት ደግሞ በቀረበለት ሰነድ፣ በቀረበለት ማስረጃ፣ የወቅቱ መንግስት በነበረው ድክመት ልክ ውሳኔውን አሳልፏል። አንደኛው ቀድመሽ ከውሳኔው በፊት አንድ በቂ ሰነድ፣ በቂ ማስረጃ አቅርበሽ መከራከር ሲገባሽ እነሱ ከዛሬ 6 ዓመት በፊት የሚሉት ታሪክ ውስጥ የሚገኘው ዲፕሎማሲያችን እነሱ እንደሚሉት ከዛሬ 6 ዓመት በፊት በነበረው ስርዓት ወይም ደግሞ በኢህአዴግ ዘመን በነበረው ዲፕሎማሲያችን ድክመት ኢትዮጵያ በቂ ማስረጃ ባለማቅረቧ፣ በበቂ ደረጃ ባለመከራከሯ የአልጀርሱ ስምምነት ወይም የሄጉ ፍርድ ቤት እንደዛ አይነት ውሳኔ ቤተሰብ አንድ ቀበሌን አንድ መንገድን እየቆረሰ እያካፈለ መሬትን ሸንሽኗል። አንደኛው ነገር ይሄ ነው። የመንግስት ድክመት ውስጡ ነበረበት። ሁለተኛው ስምምነቱ ላይ ከመምጣታችን በፊት፣ ወደ ፍርድ ቤቱ ከመሄዱ በፊት የተደረሰው ስምምነትም ትክክል አልነበረም። ምክንያቱም የፍርድ ቤት ውሳኔውን ሳታይ ፍርድ ቤቱ ማንኛውንም ውሳኔ ይወስን ያለምንም ይግባኝ ይቀበላለሁ የሚል ስምምነት መግባት አልነበረብሽም። ከገባሽ ደግሞ ቅድም እንዳልኩት በበቂ ሁኔታ ሞግተሽ በበቂ ሁኔታ ማስረጃ አቅርበሽ መከራከር ነበረብሽ። ከዛም ደግሞ አልፈሽ ፍርድ ቤቱ ውሳኔ ከሰጠ በኋላ ደግሞ የፍርድ ቤቱን ውሳኔ በሚገባው ልክ ተቀብለሽ ማስፈጸም፣ ለህዝብ ማሳወቅና ማስፈጸም ነበረብሽ። እነዚህ ሶስት ስህተቶች ናቸው በወቅቱ የተሰሩት። የኢትዮጵያ ህዝብ ከ60,000 በላይ የኢትዮጵያ ህዝብ ያለቀበት ጦርነት ለምን ተዋጋ ሲባል ባለባድመ ያለ ወጣት ባድመን ወደዛ አሳልፎ የሚሰጥ ውሳኔን እንዲቀበል ተገዷል። ለአንተ ተፈረደብልህ ተብሎ ወጥቶ አደባባይ ላይ እንዲጨፍር ተደርጓል። መሬት ላይ የነበረው ሀቅ ነው። በማግስቱ ደግሞ አይ አልተፈረደልንም ተፈረደብን እንጂም ተባለ። ከዛ ደግሞ መጀመሪያ ከተስማማሽ ወጥተሽ ደግሞ በሰጥቶ መቀበል መርህ በመርህ ደረጃ ነው የምንቀበለው። ከዛ በኋላ ግን ያሉ ልዩነቶች ተነጋግረን መፍታት አለብን። ያ ካልሆነ ግን መሬቱን አላስረክብም አለ በወቅቱ የነበረው የኢህአዴግ መንግስት። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ እስካሁን ድረስ ላለፉት 20 ዓመታት የኖርነው ኑሮ ትክክለኛ ኑሮ አይደለም። ህዝብ በስጋት ውስጥ ነው የኖረው። ወታደር ከዋሻ ከቀበሮ ጉድጓዱ አልወጣም።
No peace no war በሚሆን በሚባል situation ውስጥ ነው የኖርነው። ቀጠናው ድንበር አካባቢ ያሉ መሬቶች እየለሙ አይደለም። ህዝቡ በነፃነት እየተንቀሳቀሰ አይደለም። ስለዚህ ይሄ ሁለቱንም ሀገራት ጎድቷል። ይሄን አለመተማመን ያመጣው የአልጀርሱ ስምምነት ከሆነ መጀመሪያ መንግስታችን ተስማምቶ የገባበት ስምምነት እስከሆነ ድረስ አፈጻጸሙን ያለምንም ቅድመ ሁኔታ እቀበላለሁ ብሎ ተስማምቷል። የአልጀርሱ ስምምነት ታሪክ ይሄ ነው። እዚህ ጋር አምጥተሽ የምታወሪበት ምክንያት የለም። አሁን የአልጀርሱ ስምምነት መተግበር የለበትም ነው የሚሉት። ይሄ እንጀራ ገመዳቸውን ይቆርጣል። ምክንያቱም ዛሬ የአልጀርሱ ስምምነት መተግበር የለበትም ለማለት ኢሳያሳውያን ሆነሽ አትችይም። መቀሌንም ከነወለዱ ጨምሩለት ካልሆነ በስተቀር፣ አክሱምን ጨምሩለት፣ አዲግራትን፣ ሽሬን ምናምን ጨምሩለት ካልሆነ በስተቀር፣ ወልቃይትን ምናምን ጨምሩለት ካልሆነ በስተቀር፣ ወለድ ክፈሉት ካልሆነ በስተቀር፣ አልጀርሱ ስምምነት በተገቢው መንገድ ከነወለዱ ይከፈለው ካልሆነ በስተቀር አልጀርሱ ጋር ያለው ስምምነት ያ ነው፣ እዛው ጋር ነው የሚያበቃ። እዚህኛው ስምምነት ጋር ስትመጪ ግን የኢትዮጵያ መንግስት እንደ ማንኛውም ሀገር እንደ ማንኛውም መንግስት በይፋ ጥያቄውን አቅርቧል። ለማንኛቸውም ሀገራት የየራሳቸው ምላሽ ሰጥተዋል። እነሱ የባህር access ጥማት ከሌለባቸው አላቅም፣ ብዙ ሀገር ያላቸው ሰዎች ስለሆኑ፣ የኢትዮጵያ ሕዝብ ግን አንድ ሀገር ነው ያለው። የሀገሩ የባህር በር መሻት ሲመለስለት ደስታ ይሰማዋል። ደስታውን በተለያየ መንገድ ይገልጻል። የኢትዮጵያ መንግስት ከሁሉም ሀገራት አጣ ብለው እነሱ ሆይ ሆይታና እስክስታቸው ላይ በነበሩበት ሰዓት ላይ ይሄንን ስምምነት አገኘና ተስማማ። ይሄ ስምምነት ለኢትዮጵያ ጠቃሚ ስምምነት ነበረ፣ በአንድም በሌላም መንገድ። በአንድ መንገድ ይሄ ስምምነት ባይፈረም ኖሮ ትላንትና የአንካራ declaration አይኖርም ነበር። የሶማሊያ መንግስት የኢትዮጵያን የባህር በር ጥያቄ አይቀበልም ነበር። የሶማሊያ መንግስት የኢትዮጵያን ግዛታዊ አንድነት ምናምን ምናምን የሚባል ነገር አያከብርም ነበር። ይሄ ስምምነት ስለተደረገ ነው። ይሄ ስምምነት ነው አስገዳጅ የሆነበት። ይሄ ስምምነትና ይሄንን ስምምነት ተከትሎ የወሰዳቸው የተሳሳቱ እርምጃዎች ናቸው እዚህ ቦታ ላይ ያመጡት። ስለዚህ ዋናው መሰረታዊው ነገር የአልጀርስ ስምምነት ሌላ ታሪክ ነው። የኢትዮጵያ ሶማሌላንድ ስምምነት ሌላ ታሪክ ነው። By one or the other way ኢትዮጵያን ተጠቃሚ አድርጎ ያለፈ ስምምነት ነው። ይሄ ስምምነት የወደፊት እጣ ፈንታው ምን ይሆናል? አብረን የምናየው ነገር ነው የሚሆነው። ትላንትና አንካራ ላይ የተደረሰው ደግሞ የአንካራ declaration ደግሞ የተባለው ደግሞ ስምምነት ደግሞ እሱም ራሱን የቻለ ነው። ይሄም የኢትዮጵያን ተጠቃሚነት ያረጋገጠ ስምምነት ነው በአንድም በሌላም በኩል። ምክንያቱም የኢትዮጵያ መንግስት ላለፉት አስርተ ዓመታት በሶማሊያ ውስጥ የከፈለው የህይወት የደም መስዋዕትነት recognize ያደረገ፣ acknowledge ያደረገ ስምምነት ነው። ይሄ ለኢትዮጵያ value የለውም የሚሉት የኢትዮጵያ ወታደሮች ደም ደማቸው ያልሆነ፣ የኢትዮጵያ ወታደሮች ድካም፣ የኢትዮጵያ ወታደሮች ህይወት ምናምን value የሌላቸው ሰዎች ስለሆኑ፣ የኢትዮጵያ መንግስት ግን ለነዚህ ይሄ በራሱ እውቅና መሰጠቱ፣ አልሸባብን አጠናከረብን እንጂ ምንም አልፈየደንም በሚል አፍ ባለ አፍ ይሄ መባሉ በራሱ አንድ achievement ነው። የኢትዮጵያ የባህር በር ጥያቄ ሉዓላዊነቴን ይጎዳል፣ ስለዚህ አልቀበልም ያለው መንግስት የኢትዮጵያ የባህር በር ጥያቄ ተገቢ ነው፣ በተገቢው መንገድ ተቀብዬ አስተናግዳለሁ ማለት ይሄ ከዚህ በላይ achievement ም የለም። ምክንያቱም የፈለግነው የባህር በር ነው። የፈለግነው ከሶማሊያ ጋር መዋጋት አይደለም። የፈለግነው ከኤርትራ ጋር መዋጋት አይደለም። የፈለግነው ለሶማሌላንድ እውቅና መስጠትም አይደለም። የፈለግነው እጃችን ላይ ያለንን የፖለቲካ asset፣ የኢኮኖሚ asset ተጠቅመን ያንን መንዝረን የባህር ባለቤት መሆን ነው፣ የባህር access ማግኘት ነው። ስለዚህ የነበረን የኢኮኖሚ asset ኦችን አቅርበን ጎረቤቶቻችን ያልናቸውን እምቢ ሲሉን የነበረንን የፖለቲካ asset recognition የሚባለውን consider እናደርጋለን በሚል ከሶማሌላንድ ጋር ስምምነት ፈርመናል። ይሄ ጠቅላይ ሚኒስትሩ ዛሬ ስልጣን ላይ ባሉ ሰዓት የሚጠቀሙበት፣ ከስልጣናቸው ሲወርዱ በአንቀልባ አዝለው የሚዞሩት አይደለም። የኢትዮጵያ ሕዝብ ሀብት ነው የሚሆነው። የኢትዮጵያ ሕዝብ ጥቅም ነው የሚሆነው። ይህንን መረዳት ካልተቻለ ከዚህ በላይ ኢትዮጵያ ጠልነት ሊሆን አይችልም። ሀገር ጠልነት ነው። መንግስት መጥላት ይቻላል። ከመንግስት ጋር by one or the other way መጋጨት፣ መዋጋት መብትሽ አቅም አለኝ እስካልሽ ድረስ። ግን ትክክለኛው ነገር የኢትዮጵያ መንግስት የወሰደው እርምጃ ሀገራዊ ፋይዳ ያለው እርምጃ ነው። ሀገራዊ ተጠቃሚነትን የሚያረጋግጥ እርምጃ ነው። ሀገራዊ ደህንነትን የሚያረጋግጥ እርምጃ ነው። ሉዓላዊነታችንን የሚያስጠብቅ እርምጃ ነው።
ጥሩ፣ እንግዲህ በአብዱራህማን በአዲሱ የሶማሊላንድ ፕሬዚዳንት በዓለ ሲመት ላይ ለመገኘት ሀርጌሳ የገቡትን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድንም እንግዲህ ሽምግልና ሊሆን ይችላል የሄዱት የሚል ነጥብ አንስተው እየተወያዩበት ነው እንግዲህ የነበረው። ሌላው ደግሞ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው ይቅርታ መጠየቅ አለባቸው ብላ ነበር ሶማሊያ። ይቅርታ አልጠየቁም የሚል ነገርም አንስተዋል። ይቅርታ ሳይጠይቁ ነው የተፈራረሙት ብሏል። እስቲ የእኛዎቹን እንተዋቸውና የኤርትራ መንግስት ልሳን የሆኑ ጋዜጠኛ ደግሞ በዚህ ውይይት ምን አሉ? አብዛኛው ነገሩ ከኛ ባንዳዎች ጋር የሚለያይ ነገር የለውም። ነገር ግን ሁለት ነጥብ ከነሱ የተለየ ያነሱት ላይ እንወያይ። በተለይ ደግሞ እኚህ የኤርትራ ሰው ምንድን ነው የሚሉት? ጅቡቲና ኤርትራ እርቀ ሰላም ሊያደርጉ ነበር ከዚህ ቀደም። ጅቡቲ ስትጠየቅ ከኢትዮጵያ የማገኘው ጥቅም ይበልጥብኛል ብላ ፊቷን ወደ ኢትዮጵያ ስላዞረች ያ ነገር ቀረ። ኤርትራና ጅቡቲ ይህን ስምምነት ወይም ደግሞ እርቀ ሰላሙን አውርደው ቢሆን ኖሮ ኢትዮጵያን አንገቷን የሚያንቃት ስምምነት ይሆን ነበረ እያለ ያነሳል። ምንድን ነው ኢትዮጵያን አንገቷን ሊያንቃት የሚችለው ስምምነት ብሎ እሳቸው እያነሱት ያሉት? ጅቡቲና ኤርትራ ሰላም ቢፈጥሩ ኢትዮጵያ ላይ የሚመጣው ወይም ኢትዮጵያ ላይ የሚፈጥረው ጫና ምንድን ነው? በተለይ ደግሞ ከባህር access ኡ ጋር ተያይዞ እኛ ደግሞ ወደብ እንግዲህ ጅቡቲ ላይ ብዙ እንጠቀማለን። ጅቡቲም ከኛ ብዙ ዶላር ሚሊዮን ዶላሮችን ታፍሳለች እና ከዚህ ጋር አያይዘ ሀሳብ ካለ።
አንደኛው እኔ ሀርጌሳ የቀረ ሽምግልና ያለ አይመስለኝም። ምክንያቱም ምንም ሽምግልና የምትሄጅበት ምክንያት የለም። እንደ ወዳጅ ሀገር፣ እንደ ጎረቤት ሀገር የአንድ ሀገር በዓለ ሲመት ሲካሄድ ተወካይ ልከሽ በበዓለ ሲመቱ ላይ መገኘት it's formal duty ነው። Maybe ፕሬዚደንት ኢሳያስ እንደዚህ አይነት formal የሆነ duty ላይ የመሳተፍ ባህሪ የላቸውም። ስለዚህ እኔ እስከማውቀው ድረስ ፕሬዚደንት ሙሴ ቢሂ ስልጣን ላይ በነበሩበት ሰዓት ላይ ይህን የመግባቢያ ስምምነት ፈርመዋል። ፕሬዚደንት አብዱራህማን ወደ ስልጣናቸው ሲመጡ የመጀመሪያ ባደረጉት ንግግር ሲሉ የነበረው ይሄ ስምምነት in detail አላውቀውም፣ ገብቼ ማየት ይኖርብኛል፣ ይቀጥላል አይቀጥልም ለማለት፣ ስለዚህ consider አደርጋለሁ፣ አየዋለሁ፣ የሀገራችንን ጥቅም የሚያስጠብቅ ከሆነ ይቀጥላል፣ ማያስጠብቅ ከሆነ ደግሞ ሌላ አማራጭ ይፈለግለታል አይነት መሰል ንግግር ተናግሯል። የኢትዮጵያ መንግስትም already ይህን እንዲያደርጉ ይፈልጋል። ምክንያቱም የሶማሌላንድን ብሔራዊ ጥቅም፣ የሶማሌላንድን ሕዝብ ጥቅም የማያስጠብቅ ስምምነት ዘላቂ የሆነ ዋስትና ለኢትዮጵያ አይሰጣትም። ስለዚህ ከሶማሌላንድ ጋር ምንም አይነት ሽምግልና የለም። ወዳጅነት ነው ያለን። በወዳጅነታችን ልክ ተወካዮቻችን ልከን በበዓለ ሲመቱ ላይ ተሳትፈናል። እነዚህ ሰዎች ትላንትና 16 ሚሊዮን ብር ያልተከፈለ የኤርትራ መንግስት ዕዳ አለባችሁ ይላሉ። ዛሬ ደግሞ ያልተከፈለ ይቅርታ አለባችሁ ይላሉ። እስከ መቼ የኢትዮጵያ ጠል ኃይሎች እንባ ጠባቂ ሆነው እንደሚቀጥሉ አላውቅም። ግን እኔ እስከማውቀው ድረስ የሶማሊያ መንግስት ከዚህ በፊት ደርድሯቸው የነበረው፣ በቀድሞ ፕሮግራማችን ላይ አንስቼው የነበረው፣ ደርድሯቸው የነበሩ ከኢትዮጵያ መንግስት ጋር ፊት ለፊት ተገናኝቶ ለመደራደር ያስቀመጣቸው ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ውስጥ ያልተፈጸመው የይቅርታ አስጠያቂ ይቅርታ ይጠይቁኝ ያለው ብቻ አይደለም። በይፋ ኢትዮጵያ ወጥታ ስምምነቱን መፍረሱን ታውጅ ብሏል በግልጽ። ይቅርታ ብቻ ለምን አልጠየቁም የሚለውን ጥያቄ ሳይሆን ለምን ያኛው ሲፍረስ አላሉም ብሎ እነዚህ ቅድመ ሁኔታዎች ለምን ተነሱ? ስለዚህ ኢትዮጵያ እነዚህን ሁሉ የሶማሊያን መሰናክሎች ወይም ቅድመ ሁኔታዎች አስፈርሳ አስነስታ ብሔራዊ ጥቅሜ ነው ያስፈልገኛል ያለችውን የባህር በር ጥያቄዋን አስመልሳ አሸናፊ አይደለችም ማለት ተገቢ ነው ብዬ አላምንም። አንድ ነገር ወደ ጅቡቲና ኤርትራ ስመጣ እኔ እስከማውቀው ድረስ የኤርትራ መንግስት ስምምነት ውስጥ ሲገባ፣ ከማንኛውም ሀገር ጋር ስምምነት ውስጥ ሲገባ እኔ እንደ ሀገር ምን እጠቀማለሁ፣ ከኔ ጋር ስምምነት የሚገቡ ሀገራት ምን ይጠቀማሉ ብሎ ሳይሆን እኔና እከሌ ብንስማማ እከሌ ምን ይጎዳል ብሎ ነው calculate የሚያደርገው። ትልቁ መሰረታዊ ችግር ያለው እዛ ጋር ከጅቡቲ ጋር ስምምነት ውስጥ ለመምጣት ሲፈልግ የጅቡቲ መንግስት ምን ይጠቀማል፣ የኤርትራ መንግስት ምን ይጠቀማል አይደለም። በዚህ ስምምነት ውስጥ የኢትዮጵያ መንግስት ምን ይጎዳል ብሎ ነው የሚያስበው። ከሶማሊያ ጋር ስምምነት ውስጥ ሲገባ ሶማሊያ ምን እጠቅማለሁ፣ ኤርትራ ምን ይጠቀማል ብሎ አይደለም፣ ኢትዮጵያ ምን ትጎዳለች ብሎ ነው የሚያስበው። ከግብፅ ጋር ስምምነት ውስጥ ሲገባ ተመሳሳይ ነው። ምክንያቱም እያንዳንዱ የኤርትራ መንግስት የሚወስዳቸው ስምምነቶች እኔን ምን ይጠቅማሉ ብሎ ከሚያስበው በላይ የኔ አደግዳጊ መሆን አለባት ብሎ የሚያስባት ኢትዮጵያ ምን ትጎዳለች ብሎ የሚያስበው። ስለዚህ ከጅቡቲ ጋር የገቡት ለመግባት የተሞከረው ስምምነት ለመድረስ በግብፅ አደራዳሪነት ነው የሚሉት። እንግዲህ በግብፅ አደራዳሪነት ለመፍጠር የተፈለገው ስምምነት የጅቡቲን እንዲጠቅም አይደለም፣ ኤርትራንም እንዲጠቅም አይደለም፣ ኢትዮጵያን ከበባ ውስጥ ለማስገባት ነው። ከዚህ በፊት እነዚህ የሶስቱ ሀገራትን evil alliance ምንድን ነው ምንነት ስንገልጽ ቢሳካ ቢችሉ ኖሮ ጅቡቲን፣ ሱዳንም አሁን ከጦርነት ውስጥ መሆኗ ነው እንጂ ሱዳንን አካተው ኢትዮጵያን ሙሉ ለሙሉ የመክበብ እንቅስቃሴ ቢያደርጉት ሙሉ ይሆን ነበር። ይህን ማድረግ ያልቻሉት አንደኛው ጅቡቲ በኢኮኖሚ እኛ ላይ dependent ስለሆነች ነው። ጅቡቲ ህልውና የተመሰረተው፣ ኢኮኖሚዋ የተመሰረተው፣ የጅቡቲ ኢኮኖሚ የጀርባ አጥንት ለእኛ የኢኮኖሚያችን የጀርባ አጥንት የምንላቸው ኤክስፖርቶቻችን ሲሆኑ ለጅቡቲ ደግሞ የኢኮኖሚ የጀርባ አጥንት የኢትዮጵያ የባህር ከኢትዮጵያ ጋር የባህር መጠቀም ወይም ደግሞ ለ port ክራይ የምንከፍላቸው ክፍያ ነው። ስለዚህ ይሄንን የሚበልጥ ነገር offer ማድረግ አለብሽ። ከኢትዮጵያ ወደ 2 ቢሊዮን ዶላር አካባቢ በአመት ያገኛሉ ጅቡቲዎች። ስለዚህ ከ2 ቢሊዮን ዶላር የበለጠ ነገር ለጅቡቲ መንግስት ማቅረብ ይኖርብሻል። የኤርትራ መንግስት ይህን ማቅረብ አይችልም። አንደኛው ጠቅላይ ሚኒስትር አብይ በተደጋጋሚ ፓርላማ ላይ በቅርብ አሁን ለምሳሌ ያደረጉት ንግግር ካየሽ እኛ ጎረቤቶቻችንን መውረር አንፈልግም፣ ጦርነት ውስጥ ከጎረቤቶቻችን ጋር መግባት አንፈልግም። ግን የእኛ interest ያለባቸው ሀገራት ለምሳሌ ጅቡቲ ብሎ specifically ጠቅሰው ጅቡቲ ላይ ጥቃት ለመሰንዘር የሚመጣ ኃይል ካለ ግን የኢትዮጵያ መንግስት ቁጭ ብሎ አይመለከትም። ከዚህ ቀደም እንደነበረው ምክንያቱም በኤርትራ መንግስት ከጅቡቲ ጋር ጦርነት ውስጥ ገብቶ ያውቃል። የኢትዮጵያ መንግስት ያኔ የሚጠበቅበትን ግዴታውን ተወጥቷል ብዬ አላምንም። አሁን ግን ጠቅላይ ሚኒስትሩ በይፋ በአደባባይ የተናገሩት ነገር ምንድን ነው? በጅቡቲ መንግስት ላይ የሚቃጣ ማንኛውም ጥቃት በኢትዮጵያ ላይ እንደተቃጣ ጥቃት ወስደን ከጅቡቲ መንግስት ጎን ቆመን እንከላከላለን፣ እናጠቃለን የሚል ንግግር ተናግሯል። አንደኛው ትልቁ መታወቅ ያለበት ኢትዮጵያን ጅቡቲና ኤርትራ የሚያደርጉት የራሳቸውን ጥቅም መሰረት ያደረገ ስምምነት ኢትዮጵያን ሊያንቅ አይችልም። የኢትዮጵያን ጆሮ ጭው ሊያደርግ አይችልም። ግን ጅቡቲና ኤርትራ የሚያደርጉት ስምምነት እነሱን የማይጠቅምና ኢትዮጵያን የሚጎዳ ከሆነ ግን ሊሆን አይችልም። ምክንያቱም ኤርትራ ላትሆን ትችላለች፣ ጅቡቲ ግን በኢትዮጵያ ላይ dependent የሆነች ሀገር ነች። ምክንያቱም የጅቡቲ መንግስት ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት በጥርጣሬ እንዲመለከተው ያደረገው አንደኛው ምክንያት ምንድን ነው? ከኢትዮጵያ ያገኙ የነበረው የወደብ ክራይ ገቢ ወደ በርበራ ሲሄድ፣ ወደ ሞምባሳ ሲሄድ፣ ወደ ላፕሴት ፕሮጀክት ሲሄድ፣ ወደ ፖርት ሱዳን ሲሄድ እየተከፋፈለ የኔ ኢትዮጵያ ኢኮኖሚ ውስጥ ያለኝ አስተዋጽኦ፣ ያለኝ ድርሻ፣ ከኢትዮጵያ ኢኮኖሚ የማገኘው ጥቅም ይቀንሳል ብሎ ይፈራል። ስለዚህ የኢትዮጵያ መንግስት ላይ dependent የሆነ ሀገር ነው ጅቡቲ ማለት። ለምሳሌ በመቶ ሺህ ሜትር ኩብ የሚቆጠር ውሃ በየጊዜው ንጹህ የመጠጥ ውሃ ወደ ጅቡቲ ይለቀቃል። ብዙ ጎረቤቶቻችን ከፍተኛ የሆነ ኤሌክትሪክ ኃይላቸውን ከኢትዮጵያ ይጠቀማሉ። ስለዚህ ኢትዮጵያ ከሌሎች ሀገራት ጋር የምታደርገው ስምምነት ኢትዮጵያንም ሌሎቹን ሀገራት የሚጠቅም ነው፣ ማንን ይጎዳል በሚል አይደለም። የኤርትራ መንግስት ግን ለመግባት የሚሞክራቸው ስምምነቶች ግን ማንን እጠቅማለሁ እንጠቀማለን ወይ ብሎ ሳይሆን እንጎዳለን ወይ፣ ቀጠናውን እንጎዳለን ወይ፣ ቀጠናውን እንረብሻለን ወይ፣ ቀጠናውን የትርምስ ቀጠና እናደርጋለን ወይ ብሎ ነው የሚያስበው። ስለዚህ ሁሌም የኤርትራ መንግስት የሚገባባቸው ስምምነቶች አውዳሚ ናቸው፣ አጥፊ ናቸው የሚባልበት ምክንያት ዓላማቸው በራሱ፣ መነሻቸው፣ intent ኣቸው በራሱ ጥፋትን፣ ውድመትን፣ ጉዳትን መሰረት ያደረጉ ናቸው።
ጥሩ። ይሄ ግለሰብ የሚያነሳውን አንድ ነጥብ አንስተን የዛሬውን ፕሮግራማችን እናጠቃል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄንን የቱርኩን የአንካራ ስምምነት የፈረሙት መከላከያ ሰራዊቱ እንዲዋጋ ሶማሊያ ውስጥ ካስገቡት በኋላ መውጫ መንገድ አጥቶ ነው የሚል ነጥብ ያነሳሉ። እና እንግዲህ እሳቸው የሚያውቁት ሌላ መከላከያ ሰራዊት የገባ እንዳለ እኛ አናውቅም። እኛ እንግዲህ በሰላም ማስከበር እና ከአሚሶም ጥላ ስር ውጪ ለዘመናት የሶማሊያን ሰላምና ደህንነት ሲጠብቅ የነበረ መከላከያ ሰራዊት እንዳለ ነው እኛ የምናውቀው። በየግዛቶቹም በአሚሶም እና ከአሚሶም ጥላ ስር ውጪ ተብሎ የተቀመጠ እንጂ ሌላ ሰራዊት እንደገባ አናውቅም። ምናልባት እነሱ እንግዲህ ኬት እንዳመጡት ባናውቅም ይሄ ሰራዊት መውጫ ቀዳዳ ስላጣ ጠቅላይ ሚኒስትሩ ሩጦ ሂዶ ቱርክ ሂዶ ይህን ስምምነት የፈጸመው ይላል ይሄ የኤርትራው መንግስት አንደበት የሆነ ሰው።
ትልቁ ችግር ምን መሰለሽ? የሶማሊያ መንግስት ምንድን ነው አሁን እየጠየቀ የነበረው? ይሄ የአንካራውን declaration እንተወውና ከኢትዮጵያ ሰላም አስከባሪ ኃይሏን ምን ታርግ ነው ብሎ እያለ ያለው?
ታስወጣ።
Then የሶማሊያ መንግስት ታስወጣ እያለ የኢትዮጵያ መንግስት ለመውጣት ፈልጎ ምን ስምምነት ያስፈልገዋል? ምክንያቱም የሶማሊያ መንግስት እኮ የሚፈልገው የኢትዮጵያ መከላከያ ሰራዊቷ እንድታስወጣ ነው በወቅቱ።
ስለዚህ ለመውጣት ምንድን ነው የሚያስፈልገው ስምምነት? ላለመውጣት እኮ ነው። ላለመውጣት ነው ስምምነት የምትፈልጊው። ላለመውጣት ነው የሞቃዲሾ መንግስትን ድጋፍ የምትፈልጊው። Even if it is not mandatory፣ አስገዳጅም ባይሆን የሶማሊያ መንግስት የኢትዮጵያ መከላከያ ሰራዊት ላለመውጣት ስለፈለገ ከቀጣዩ ስምሪት፣ ከቀጣዩ ግዳጅ፣ አፍሪካ ህብረት ከሚያሰማራው ስምሪት መውጣት ስላልፈለገ ላለመውጣት ሲል አንካራ ሄደ ቢባል to some extent መከራከሪያ ሊሆን ይችላል። ውጣ እየተባልሽ እሺ እወጣለሁ ብለሽ ከተስማማሽ እኮ ትወጫለሽ። ምክንያቱም easily ምንገባ ሰዎች እንግዲህ ይሄው ሰውዬ በራሱ አፍ የኢትዮጵያ መከላከያ ሰራዊት በከፍተኛ ቁጥር ወደ ሶማሊያ አስገብታለች፣ በቀጣዩ ስምሪት ውስጥ አትገቢም ብሎ አስገብታለች። ስትገቢ ያልገጠመሽ ጋሬጣ ስትወጪ እንዴት ይገጥምሻል? ሁለት ደግሞ የሶማሊያ መንግስትን army እንዴት አድርገሽ ስለሽው የኢትዮጵያ መንግስት ከኢትዮጵያ መንግስት ወታደር ጋር፣ ከኢትዮጵያ መከላከያ ሰራዊት ጋር እንዴት አድርጎ ነው የኢትዮጵያ መከላከያ ሰራዊትን ልውጣ ሲል አትወጣም፣ ልግባ ሲል አትገባም የሚል አቅም አለው ብለሽ ልትስይው የምትችይው? ይሄ ጤነኛ ጭንቅላት አይደለም። በቃ እነዚህ ሰዎች በጠዋት ይህንን መርዶ መስማታቸው ነጠላ ዘቅዝቆ ፍራሽ ዘርግቶ ቁጭ አድርጓቸዋል።
As we said here, we have recognized that the sacrifices that Ethiopian forces made in Somalia within the African Union peacekeeping missions many, many years in the past. That shows how much our people are interlinked, and we will keep continue on that.
በምንም አይነት መንገድ ኢትዮጵያ በነፃም ቢሆን፣ annexation በሚለው የሶማሊያ መንግስት መልክም ቢሆን፣ የሶማሊያ መንግስት አሁን ለምሳሌ ተነስቶ አንዱን ግዛቱን እንደው በቃ ይህንን ግዛቴን ኢትዮጵያ ሙሉ ለሙሉ ትውሰድ፣ በሰጥቶ መቀበል ኢትዮጵያም ከግዛቷ ላይ የሆነ ነገር ትስጠኝም ቢል፣ ወይ ደግሞ በነፃ ውሰዱ በቃ እስከዛሬ ለዋላችሁልኝ ውለታም ቢል እነዚህ ሰዎች አይቀበሉም። ምክንያቱም ጥቅማቸው እዛ ጋር አይደለም ያለው። እነዚህ ሰዎች በኢትዮጵያ መረጋጋት ውስጥ፣ በኢትዮጵያ መልማት ውስጥ፣ በኢትዮጵያ ማደግ ውስጥ፣ በኢትዮጵያ መበልጸግ ውስጥ ጥቅም የላቸውም እነዚህ ሰዎች። የእነዚህ ሰዎች ጥቅም ያለው በኢትዮጵያ ውድመት ውስጥ ነው። ምክንያቱም they are equalizer ናቸው። የኢትዮጵያ መንግስትን ከኤርትራ መንግስት ጋር አቻ ለማድረግ የሚሞክሩ። We are not equals ማለት እኩል አይደለንም። በምንም በምንም መስፈርት ማለት በምንም መስፈርት እኩል አይደለንም። የኤርትራ መንግስት የኢትዮጵያ መንግስት ሊግም አይደለም ሲጀምር። ይሄ በአቻነት ስሜት፣ በእኩልነት ስሜት፣ በምናምን በምናምን በሚባል ቅራቅንቦ እንትን ልታደርጊ አትችይም። ይሄ ኮልኮሌ ሀገር ይዘሽ ማለት ነው። 20 30 ዓመት ድንበርሽን ዘግተሽ፣ ሀገርሽን ዘግተሽ፣ ህዝቦችሽን የስቃይ ማዕት እያወረድሽባቸው ከዛ ከኢትዮጵያ መንግስት ጋር አቻ ሆኜ ልቀጥል ብለሽ ልታስቢ አትችይም። ከኢትዮጵያ አንድ ክልል መንግስት ጋር አቻ ልትሆኝ አትችይም። Just ከትግራይ ክልላዊ መንግስት ጋር አቻ ልትሆኝ አትችይም። የኤርትራ መንግስትን equalize ለማድረግ they are just equalizers ናቸው። በቃ equalizer ለመሆን የኢትዮጵያን በውድመትም ከኤርትራ እኩል ለማድረግ፣ በጥፋትም ከኢትዮጵያ ኤርትራ እኩል ለማድረግ፣ በሴራም ከኤርትራ መንግስት እኩል ለማድረግ ማለት አንድ የረባ national interest ኡን ያስጠብቅልኛል የሚለው ተግባር የሌለው አሁን ያነሳሻቸው ግለሰብ ፕሬዚደንት ትራምፕ መምጣታቸው ለኤርትራ መንግስት ምን አይነት መጻኢነት እንደሆነ አንቆለጳጵሶ ለማስረዳት ይሞክራሉ። ማለት ፕሬዚደንት ትራምፕ መጥተው የሄዱ ሰው ናቸው። በ30 ምናምን ዓመት በኤርትራ ውስጥ አንድ የረባ ፕሮጀክት መፍጠር ያልቻለ፣ አንድ የመስኖ ጣቢያ ላይ ሄዶ ሰው በመጣ ቁጥር እዛች መስኖ ቦታ ላይ እየወሰደ ፎቶ በማንሳት የሚቆ ማለት እንዴት አድርገሽ ነው ከኢትዮጵያ መንግስት ጋር አቻ አድርገሽ ይህንን ሰው ልታወሪ የምትችይው? ስለዚህ መሰረታዊው ነገር መታወቅ ያለበት እነዚህ ሰዎች ሀዘን ላይ ናቸው። የእዝን የማቅረብ ውለታ የለብንም። ስለዚህ ግዴታቸው ወደዱም ጠሉም የኤርትራ መንግስትን መደገፍና መደገፍ ነው። እኛ ደግሞ ቅድም እንዳልኩት ነው ከኤርትራ መንግስት ጋር የውጫሌ ስምምነት የለንም። በኤርትራ መንግስት በኩል የውጭ ግንኙነታችንን በዛ በኩል አናደርግም። እንደዛ አይነት ስምምነት የለንም። ዝም ብሎ ሁሌም ለማድበስበስ ከኤርትራ መንግስት ጋር የኢትዮጵያ መንግስት ጠቅላይ ሚኒስትር አብይ ያደረጉት ስምምነት አይታወቅም ምናምን ምናምን ብሎ ለማድበስበስ ምናምን መሞከር ይሄ ያለፈበት ፋሽን ነው። ማንም ሰው ጎግል ላይ ሄዶ የኢትዮጵያ መንግስት ከኤርትራ መንግስት ጋር ያደረገው ስምምነት ማየት ይችላል። የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው ስምምነት በይፋ already በመንግስት ኮሚኒኬሽን መስሪያ ቤቱ በኩል ይፋ አድርጓል። ከኢትዮጵያ መንግስት ከአፍሪካ አንካራ ላይ ያደረገውን declaration ይፋ አድርገዋል። ስለዚህ እነዚህ ሰዎች ይፋ አደረግሽ አላደረግሽ ምናምን አለ። ዋናው ነገር የእነዚህ ሰዎች interest የኢትዮጵያ መንግስት ከኤርትራ መንግስት ጋር የውጫሌ ስምምነት ያለው መንግስት አስመስለው የኤርትራ መንግስት ይሁንታ የሌላቸው ስምምነቶች በሙሉ void የሚደረጉበት፣ የኤርትራ መንግስት ቡራኬ የሰጠባቸው ስምምነቶች በሙሉ ደግሞ ኢትዮጵያ ውስጥ ተፈጻሚ የሚሆኑበት፣ የኤርትራ መንግስትና የኤርትራ መንግስት ጋሻ ጃግሬዎች እንባ አስጠባቂ መሆን ነው። ይሄ ደግሞ maybe ሊያኖር ይችላል፣ ሆድ ሊሞላ ይችላል። ሀገራዊ ፋይዳ ግን የለውም። ህዝባዊ ፋይዳ ግን የለውም። የእነዚህ ሰዎች የዲፕሎማሲ ሉዓላዊነት ምናምን ምናምን በእነዚህ ሰዎች ሆድ ውስጥ value የለውም ብዬ ነው የማስበው።
እንግዲህ የአንካራውን ስምምነት አስመልክቶ ያሉ ነጥቦችን እና ሌሎች ስለ አንካራ ስምምነት ምን አሉ፣ የአንካራ ስምምነትን ደግሞ በሌላ መንገድ ለማስረዳት የሞከሩ ሰዎች በሌሎች ላይ ስምምነቱን ባልተረዱ ሰዎች ላይ ብዥታን እንዳይፈጥሩ ብለን ወደ ተመልካቾቻችን ያቀረብናቸው ፕሮግራሞች ናቸው። እንግዲህ ተመልካቾቻችን፣ የአንካራውን ስምምነት አስመልክተን ወደ እናንተ ስናደርስ የቆየው ፕሮግራም ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። ነገ በሌላ አጀንዳ እንገናኛለን። መልካም ምሽት።